قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. تنبيه ማነቃቂያ ይላል። ተንቢሁን ማነቃቂያ ይላል። من قسم البدعة إلى بدعة حسنة وبدعة سيئة فهو غالط ومخطئ ومخالف لقوله صلى الله عليه وسلم. من قسم البدعة بدعا يكفل إلى بدعة حسنة بدعة حسنة وبدعة سيئة بدعة سيئة መጥፎ ቢድዓ ብሎ የከፈለ ማለት ነው። ቢድዓ ሐሰና የሚባል አለ፣ ቢድዓቱን ሰይአ የሚባል አለ ብሎ ቢድዓን በሁለት የከፈለ ሰው ፈሁወ ጋሊጡን እሱ ምንድነው የተሳሳተ ነው ይላል። ያው እንግዲህ እና ሰንታጁ የማያውቁትን ሲያጨማልቁ እንደኖሩት ማለት ነው። ግልጽ ነው። ቢድዓ ينقسم إلى قسمين إلى بدعة حسنة وبدعة سيئة በማለት የሚያራግቡት የሆነ ንግግር አላቸው አይደለ? ለሱም መልስ እየሰጠ ነው ማለት ነው። ኸይር فهو እሱ غالط ምንድነው ተሳሳች ነው። ወሙኽጢዑን ገለጥ ውስጥ የገባ ስህተት ውስጥ የተገባ ወሙኽጢዑን ተሳሳች ነው። ወሙኻሊፉ ለቀውሊሂ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላምንም ንግግር ምን የሚል ነው የሚቃረን የሆነ ሰው ነው። ፈኢነ ኩለ ቢድዓትን ضላላ ነቢዩ ዐለይሂ ሰላቱ ወሰላም ምን ብለዋል? ኩለ ነው ያሉት። በቃ ኩለ ቢድዓትን ضላላ ሁሉም ፈጠራ ምንድነው አሉ ነቢዩ? ጥመት ነው። እዚህ ጋር ቢድዓቱን ሐሰና ሰያ ብሏል። ኩል ነው ያሉት ነቢዩ ዐለይሂ ሰላቱ ወሰላም። لأن الرسول صلى الله عليه وسلم حكم على البدع ነቢዩ ዐለይሂ ሰላቱ ወሰላም በቢድዓ ላይ በፈጠራ ላይ ፍርድን አስተላልፏል። ኩለሃ ቢአነሃ ضላላ ሁሏም ማለት ነው ፈጠራ ጥመት እንደሆነች። ወሃዛ የቁሉ ይህ ደግሞ ተነስቶ ይላል አላዋቂ አናፋጭ ወይም ደግሞ አላዋቂ ሳሚ እንደሚባለው ማለት ነው። ግልጽ ነው። አላዋቂ ሳሚ ንፍጥ ይለቀልቃል ይባላል። ወሃዛ የቁሉ ለይሰ ኩሉ ቢድዓትን ضላላ አለ። ሁሉም ቢድዓ ምን አይደለም አለ ጥመት አይደለም። በል ሁናከ ቢድዓቱን ሐሰና ብሎ ተናገረ። ቃለ አልሐፊዝ ኢብን ረጀብ ይህንን በተመለከተ እንግዲህ የሚገባው መልስ ይሰጠው ዘንድ እስቲ ሐፊዝ ኢብን ረጀብ ምን ብለዋል? ፊ ሸርሕ አልአርበዒን ከቀደምት ታላላቅ ዑለማዎች ውስጥ የሚመደብ ነው ኢብኑ ረጀብ። ሸርሕ አልአርበዒን አርበዒንን ሸርሕ ሲያደርግ ፈቀውሉሁ ኩሉ ቢድዓቲን ضላላ የሚለው ሚን ጀዋሚዕ አልከሊም ከነቢዩ ዐለይሂ ሰላቱ ወሰላም ጀዋሚዕ አልከሊም ውስጥ የሚመደብ ነው። ጀዋሚዕ አልከሊም ማለት ጥቅል የሆነ ንግግር ማለት ነው። ጀዋሚዕ አልከሊም ማለት ንግግራቸው ጥቅል የሆነ በውስጡ ግን ብዙ ማዕናን ያዘለ ማለት ነው። ጀዋሚዕ ማለት የሚሰበስብ፣ አልከሊም ንግግሮችን ጠቅልሎ የያዘ በውስጡ ብዙ ማዕና የያዘ ማለት ነው። ላ የኽሩጁ ዐንሁ ሸይኡን ከውስጡ ምንም የሚወጣለን ነገር የለም። ወሁወ አስሉን ዐዚም ይህ ሐዲስ እኮ አስሉን ዐዚም ነው፣ ትልቅ የሆነ መሰረት ነው። ሚን ኡሱል ዲን ከዲን መሰረታዊ ነገሮች ውስጥ አስል ነው መሰረት ነው በማለት ተናገሩ ማለት ነው። ወሁወ እሱ ሸቢህ ነው። የምን ሸቢህ ነው?
شبيه بقوله صلى الله عليه وسلم ከነቢዩ عليه الصلاة والسلام ንግግር ጋር የሚመሳሰል ነው። ነቢዩ ምን ብለዋል? من أحدث في أمرنا በዲናችን ውስጥ የፈጠረ هذا ይህ ፈጠረው ما ليس منه ከሱ ካልሆነ ከምን ከዲን ካልሆነ فهو رد ነብዩ ምንድነው አሉ? ተመላሽ ነው አሉ። فكل من أحدث شيئا አንዳችን ነገር የፈጠረ አሉ ነብዩ عليه الصلاة والسلام። እንግዲህ በዚህ ንግግራቸው ወነሰበሁ ለዲን ወደ ዲን ደግሞ ያንን የፈጠረውን ፈጠራ ያስጠጋ ولم يكن له أصل من الدين ከዲን ማለት ነው ምንም መሰረት ከሌለው يرجع إليه ወደሱ ምን ይላል ስራው ይመለሳል። ያንን ስራ ስትሰራው በዛ ነገር ላይ አስል ካለው የዲን አስል ካለው ጥሩ እሰየው፣ ወይላ ግን አስል ከሌለው ወደ ማን ነው የሚመለሰው? يرجع إليه ወደሱ ነው የሚመለሰው ወደ ሰውየው። يرجع إليه فهو ضلالة እሱ ምንድነው? ጥመት ነው። والدين بريء منه እምነት ደግሞ ከሱ የጠራ ነው። ምክንያቱም ከዲን ያልሆነን ነገር ከመስራቱ አንፃር ማለት ነው። وسواء في ذلك مسائل الاعتقادات وسواء እኩል ነው ልዩነት የለውም። في ذلك በዚህ ጉዳይ ላይ مسائل الاعتقادات የአቂዳ መሳኢሎችም ቢሆኑ أو الأعمال ወይም ደግሞ አዕማልም ቢሆኑ ኢዕቲቃድም ቢሆኑ አዕማልም ቢሆኑ እኩል ነው። أو الأقوال ወይም ንግግርም ቢሆን የፈጠርከው ፈጠራ ንግግራዊ ቢሆንም ظاهرة والباطنة ظاهر የሆኑም ባጢናም የሆኑ ማለት ነው። በግልጽ ሊታዩ የሚችሉና ውስጣዊ የሆኑም ቢሆኑ انتهى كلامه። እንግዲህ ቢድዓዎች ኢዕቲቃድ ይኖራል፣ እንዲሁም በተግባር የሚውሉ ሊኖሩ ይችላሉ። ንግግራዊና ውስጣዊ ሊሆን ይችላል። ግልጽ ነው። በግልጽ ልናየው የምንችለው ወይም ደግሞ ውስጣዊ የሆነ ቢድዓ ሊሆን ይችላል። ሁሉም ያው ነው። ኢንታ ወለይሰ ሊሃኡላኢ ሁጀቱን አይ በደንብ አድርገህ አዳምጥ። የሚያመጡትን ሹብሃ በጣም በደንብ አድርገህ አዳምጥ። የሆነ ጊዜ ላይ ተነሳና ምናምን መውሊድን በተመለከተ ቢድዓቱን ሐሰና ነው ብሎ ሲጽፍ ሰው እንደ አዲስ በቃ ተነስቶ እስቲ ስለ መውሊድ ማጥናት ጀመረ። ምን ግራ የሚያጋባ ነገር ምን ተፈጠረ? ስለጻፈው አንዳንዱ ደግሞ የተንደረደረ የሱን መጽሐፍ መግዛት ጀመረ። ለማንበብ ለማጣራት እኮ ነው። ግልጽ ማለት እሱ የሚፈልገው ምንድነው? ይሄንን አይደለም እንዴ? ገንዘብ እኮ ነው የሚፈልገው። መጽሐፍ ሲያሳትም ምን አለው? ገንዘብ አለው አይደል እንዴ? ተንደርድር አንተ የሱን መጽሐፍ ገዛ ማለት እስቲ ምን አለ ብለህ እሱ ዝም ብሎ መጽሐፉን ብታነበው ግሳንግስ የሰበሰበ ነው። ከዛም ከሱፊያ ቀውል ብቻ ሰብስቦ ዝም ብሎ ሹብሃት የለቀቀ አንተ አንድ ሐዲስ ይበቃል። በቃ ገብቶሃል? እሱ ዝም ብሎ የሚለፍፈውን አንተ አንድ ሐዲስ ይበቃል። ለምን እሱ ለሙጀለድ አይጽፍም? ግልጽ ነው። መልሱ አንድና አንድ ነው። ሁለት ነው እንዴ? የለም። አንድ ሐዲስ በቂ ነው ላንተ። እንደው ከታሪክ አንፃር እሱ ያሉት እሱ የጠቀሳቸው ዑለማዎች እሱ እንዳለው ስላልሆነ ብለህ ታሪክን ጠቅሰህ ትናገራለህ እንጂ መልሱ አንድ ነው። በመሰረቱ እሱ የጠቀሳቸው ዑለማዎች ራሱ እሱ እንዳለው አይደለም ያሉት። ግልጽ ነው። የሱ ይሄ ፈህመል ገዳዳ ስለሆነ ነው። ግልጽ ነው። ያረዳዱ ሁኔታ የሆነ የተንጋደደ ስለሆነ እንጂ እነሱ ለማለት የፈለጉት እንደዛ አይደለም። እና እያንዳንዱ አንድ የሆነ ጊዜ ላይ የሚራገብ ነገር ሲመጣ ሹብሃታቸው ምንድነው? በቃ መጀመሪያ የሆነ ትረዳለህ፣ መልሱ አንድ ነው የሚሆነው። ግልጽ ነው። ሌላ ምንም ነገር የለም። ምንም የሚያደናብር ነገር የለም። ወለይሰ ሊሃኡላኢ ሁጀቱን ዐላ አነ ሁናከ ቢድዓቱን ሐሰና ምንም የላቸውም። በቃ ደሊል የሚባል ምንም የለም ቢድዓቱን ሐሰናን በተመለከተ ኢላ ቀውለ ዑመር ረዲየላሁ ዐንሁ ፊ ሰላት ተራዊህ እንደው እንደ መረጃ እናቀርባለን ቢሉ የዑመርን ነው። ስማ ይሄንን የዑመርን ደሊል ያመጣሉ። ምን ብለው?
ዑመር በጊዜው ለሰሃቦች ተራዊህን ሰብስቦ ምን አላቸው? ሁሉም በመስጊድ ውስጥ ያም ይሰግዳል ይሄም ይሰግዳል፣ ግልጽ ነው። ለብቻ ለብቻ እየሆኑ ማለት ነው። ሁሉም ግን እየሰገደ ነው። ተራዊህም ሰላት ሌል ተሐጁድን በለው ምን በለው ግልጽ ነው፣ እየሰገዱ ነው። ከዛ ሁሉም ለብቻ ለብቻ ሲሰግዱ መስጊድ ውስጥ አየና ሰበሰባቸው በአንድ ኢማም፣ ግልጽ ነው። በአንድ ኢማም ሰበሰባቸውና እንዲሰግዱ አደረገ። ከዛ ምን አለ? ኒዕመቱል ቢድዓቱ ሀዲሂ አለ። እቺ ምርጥ የሆነች ቢድዓ ነው አለ። ይህ የተጠቀመው ምን ለማነሱ ተመቻቸው። እቺ በመሰረቱ ቋንቋን አያውቁም እንዴ እነዚህ ሰዎች? ኒዕመቱል ቢድዓቱ ሀዲሂ የሚለው ምን ለማለት ፈልጎ ነው? ተመልከት። ወልጀዋቡ አን ዛሊክ ለዚህ
وقالوا أيضا.
ወቃሉ ብሎ አሉ አይደን። ይሄ እንግዲህ የተመቸ ምን የምትል ቃል ስላለች ነው ቢድዓ። እሱ የፈለገው ከቋንቋ አንፃር ነው ወይስ ከምን? መልሱ ላይ እንመጣለን። ግልጽ ነው። ግን ምን አለ? እቺ ምርጥ ቢድዓ ነች አለ። ምን ለማለት ነው የፈለገው? ትንተናው እናያለን። እነሱ ግን ተመቻቸውና መውሊድንም ፈጠሩ፣ ሌላም ቢድዓ ከሰላት በኋላ ዱዓ ፈጠሩ። ኒዕመቱል ቢድዓቱ ሀዚህ አሉ ማለት ነው። እማይመሳሰል ነገርን ለማመሳሰል መሞከር አብረን እንየው። ወቃሉ ብሎ አሉ አይደን በድጋሜ ኢነሃ ኡሕዲተት አሽያአን ኢነሃ ነው እኮ ኡሕዲተት ተፈጥራለች አሽያአን ነገራቶች ለም የስተንኪራ ሰለፍ ሰለፎች ኢንካር ያላደረጉት ያልከለከሉት ብዙ ነገር ተፈጥሯል አሉ። ሚስሉ ጀሚዕ አልቁርአን በነብዩ ዘመን ቁርአን አልተሰበሰበም ነበር እና ቁርአን ደግሞ ምን ተባለ? ተሰበሰበ አሉ። ቁርአን ያው በምን ግማሹ በምን በወረቀ በምንድነው በጨርቅ ላይ፣ ግማሹ በአጥንት ላይ፣ ግማሹ በእንጨት ላይ አይደል እንዴ የመሳሰለ ነበር የተጻፈው። በኡስማን ዘመን ተሰበሰበ፣ ተድዊን ተደረገ አይደል እንዴ? በአቡበክር ዘመን የተጀመረው በኡስማን ዘመን አለቀ፣ አንድ ተደርጎ። ከዛም ይሄ አሁን ራሱ የምንቀራው ማን ነው የሚባለው? ሙስሐፉል ዑስማን አይደል እንዴ የሚባለው ማለት አንድ ስለተደረገ ማለት ነው። አንድ በአንድ ጥራዝ የሆነበትን ተንተርሶ ማለት ነው። ግልጽ ነው። እና ይሄ ራሱ ቢድዓ አይደለም ወይ? ምክንያቱም በተለያየ ነገር ነበር አንድ ላይ ተሰበሰበ። ነብዩ ያልሰሩትን ይሄው ኡስማን ሰርቶታል። ስለዚህ መልካም ከሆነ ምንም ችግር የለውም። መልካም ከሆነ አንተ ከታየ ምናምን እንደዚህ ምንም ብትሰራው ችግር የለም ማለት። ይሄው ቁርአን ተሰበሰበ እኮ በአጥንትም በምንም በጨርቅ ላይም የነበረው ግልጽ ነው ብሎ እንዲህ አይነት ሹብሃት ያመጣላል። ድንግርግር ሊያደርግ ማለት ነው። في كتاب واحد አሉ። وكتابة الحديث وتدوينه በነብዩ ዘመን ሐዲስ አይጻፍም ነበረ። በነብዩ ዘመን ሐዲስ አይጻፍም ነበር። የሚያፍዝ ያፍዛል። ይኸው ሐዲስ ደግሞ ከዛ በኋላ ከነብዩ ምን በኋላ ሞት በኋላ ሐዲስ ተጻፈ። ይሄስ ቢድዓ አይደለም ወይ? እነ ቡኻሪ እነ ሙስሊም የሰሩት እኮ ቢድዓ ነው። በነብዩ ዘመን ሐዲስ አልተጻፈም። እውነት ነው። ያልተጻፈበትም ምክንያት እናየዋለን። ቁርአንም እኮ አብዛኛዎቹ በቃል ነው እንጂ ሐዲስማ እንደውም አይጻፍም ነበር። ማንም አይጽፍም። ግልጽ ነው። በቃል የሚይዝ ይይዛል፣ ከዚያ ያስተላልፋል። እንተ አለም ወልጀዋቡ አን ዛሊክ ለዚህ መልስ እንዴት እንደሚሰጥ ተመልከት። የመጀመሪያው አነ هذه الامور لها اصل። ለዚህ መልስ ሲሰጥ ምንድነው? የመጀመሪያው እነዚህ ነገራቶች ምን አላቸው? አስል አላቸው። አስል አላቸው የላቸው? ወደዚህ ነው የምንሄደው። እነዚህ ነገራቶች አስል አላቸው የላቸውም ማለት ምን ማለት ነው? ባጭሩ ላስረዳችሁ። ሰላተ ተራዊህ ነብዩ አለይሂ ሰላቱ ወሰላም ሰግደው ነበር አልሰገዱም? ሰግደው ነበር አይደል? ነብዩ ለምን ተውት? ወደዚህ ነብዩ ተራዊህን ሰግደው ነበር አልሰገዱም? ሰግደዋል። እንደውም ከሰሃቦቻቸው ጋር ነው የሰገዱት። ለምን ተውት ከተባለ ነብዩ አለይሂ ሰላቱ ወሰላም በኡመታቸው ላይ ምን እንዳይሆንበት ፈርድ ግዴታ እንዳይሆንበት ነው የተውት እንጂ ሰግደው ነበር። አስላለው ማለት ነው። እሺ ቁርአን መጻፍ አስላለው የለውም ነበረው። ሁሉም በወረቀት በምን ላይ ነው የጻፈው አይደል? በተለያየ በእንጨት ላይ፣ በቆዳ ላይ፣ ግማሹ በጨርቅ ላይ የሚመሳሰል ሌሎችንም በል አስላላቸው የላቸውም፣ አስል ነበራቸው አልነበራቸውም ስትል መልሱ የሚሆነው አስል ነበራቸው ነው። ወቀውሉ ዑመር ታዲያ ምንድነው የዑመርስ ኒዕመቱል ቢድዓቱ ሀዚህ ያለው ምንድነው ከተባለ ኒዕመቱል ቢድዓቱ هذه ያለው ምንድነው ከተባለ يريد البدعة اللغوية የፈለገው ምን አይነት ነው? ከቋንቋ አንጻር ያለ ቢድዓ ነው የፈለገው። ከቋንቋ አንጻር ነው የፈለገው። ለሸርዕያ ሸሪዓዊ የሆነውን ቢድዓ አይደለም የፈለገው። ምን ማለት ነው? እቺ ጥሩ ጅማሬ ነች ማለት ነው። ቢድዓ ማለት ምን ማለት ነው ብያቸዋል። ባለፈው ጅማሬ ማለት ነው በቋንቋ ደረጃ ምን ማለት ነው ብለናል። ሙኽተረዓ አይደል እንዴ? አዲስ የተፈጠረ ማለት ነው። ከዚህ በፊት እንደዚህ አልተደረገም ነበር፣ ጥሩ ጅማሬ ነች እንደማለት ነው የፈለገው አይደል እንዴ? እሱ በቋንቋ ደረጃ ነው የፈለገው ማለት ነው። فما كان له أصل في الشرع በሸሪዓ አስል ያለው ነገር يرجع إليه ወደሱ ይመለሳል። إذا قيل إنه بدعة ቢድዓ የተባለ የተፈለገው فهو بدعة لغة በቋንቋ ደረጃ ነው፣ لا شرعا ከሸሪዓ አንጻር አይደለም። لأن البدعة شرعا ما ليس له أصل ቢድዓ ማለት በሸሪዓ አንጻር ምን የሌለው ነው? አስል የሌለው ነው። ስለዚህ የሱ ደግሞ ተግባር ምን አለው? አስል አለው። ነብዩ ሰግደው ነበረ። ስለዚህ የተፈለገው ከቋንቋ አንጻር እንጂ እነሱ እንደሚሹት እንደሚፈልጉት አይደለም በማለት ያኒ አስቀመጡት ማለት ነው። ليس له أصل في الشرع يرجع إليه ወደሱ የሚመለሱበት ማለት ነው። ወጀምዑ القرآن እስቲ ወደ ቁርአን ደግሞ መሰብሰብ እንሂድ። ቁርአን መሰብሰብ፣ ቁርአንን በአንድነት መሰብሰብ። ወጀምዑ القرآن في كتاب واحد በአንድ ምን ኪታብ አስል አለው የለውም? له أصل في الشرع በሸሪዓችን ምን አለው? አስል አለው። እንዴት? لأن النبي صلى الله عليه وسلم ምክንያቱም ነብዩ عليه الصلاة والسلام كان يأمر بكتابة القرآن ነብዩ عليه الصلاة والسلام ቁርአንን ጻፉ ብለው ሰሃቦች ምን ይሉ ነበር? ያዙ ነበር። لكن كان مكتوبا متفرقا ነገር ግን የተጻፈው ምንድነው አለ? በተለያየ መልኩና ገጽታ ነው። فجمعه الصحابة رضي الله عنهم في مصحف واحد ሰሃቦች በአንድ ጽሁፍ መጽሐፍ አደረጉና ጠረዙት። حفظا له ቁርአንን ከመጠበቅ አንጻር ነው ይሄንን ያደረጉት። ከአጀሞች ጋር ሲገናኙ ምን ሲሉ በቃ ቁርአንን የተለያየ ቂራታቸውን ሲሰማ የተለያየ የሆነበት ሁዘይፋ ኢብኑ አልየማን የነብዩ ምስጢረኛ የነበረው ከዛ በኋላ ለኡስማን ምን አለ? አድሪክ القوم አለው። ግልጽ ነው። አረ እነዚህን ኡማ ድረስበት አለ ከመጥፋቱ በፊት። ግልጽ ነው። ምን ነው ሲል አረ ቁርአንን ስሰማ በተለያየ ሁኔታ እየለቀቀ ነው መስመር አለ። ግልጽ ነው። በዛ ሰዓት ታላላቅ ቁራዎችን ሰበሰበና ቁርአን ምን እንዲሆን ተደረገ? በአንድ ጥራዝ የባሰ እንዳይጠፋ ማለት ነው። ያም ገደድ ሲያደርግ ያም ገደድ ሲያደርገው እንዳይጠፋ በማለት ነው። وجمع القرآن في كتاب واحد له أصل في الشرع ያለው እሱ ነው። والتراويح ተራዊህ ሰላት قد صلاها النبي صلى الله عليه وسلم ነብዩ عليه الصلاة والسلام ሰግደዋል። بأصحابه በሰሃቦቻቸው ላይ ለያሊያ ምኖችን ሌሊታቶችን የተወሰኑ ሌሊቶችን አብረው ሰገዱ። ወተኸለፈ ዐንሁም ሰሃቦች ደስ ብሏቸው ነሽጠው የተወሰነ ቀን ከነብዩ ጋር ከሰገዱ በኋላ እንዴት አያስደስትም? ከነብዩ ኋላ እኮ ነው የምትሰግደው። ያ አኺ አንተ እንደው እስቲ ሳለው አንተ የተለያየ ቃሪ የምትወዳቸው ቃሪዎችን አግኝተህ ደስ በሚል ስትሰግድ እንዴት ነው? ከነብዩ ኋላ ሆነ። ሱብሃንአላህ። በተለይ ቂራአታቸው የሚማርክ ልዩ የነበረ ነበርና ልክ ነብዩ አለይሂ ሰላቱ ወሰላም የተወሰነ ጊዜ ማለት ነው ምን አሉ? አሰገዱና ከዛ በኋላ ሲጠብቋቸው ሰሃቦች ነሽጠው ቀሩ። ነብዩ መቼ ነው የቀሩት? ፊል አኺሪ በመጨረሻ ላይ ቀሩ። ለምን? ኸሽየተ አን ቱፍረደ ዐለይሂም በእነሱ ላይ ግዴታ በግዴታ ደረጃ እንዳይጻፍባቸው ነብዩ በመፍራት ቀሩ። ወስተመረ الصحابة ሰሓቦች ደግሞ ምን አሉ? ቀጠሉ። ነብዩ ሲቀሩ እነሱ ደግሞ እዛው መስጊድ ውስጥ ትንሽ ትንሽ ሆኖ መስገድ ጀመሩ። አውዛዓን ማለት ነው የተበታተኑ ሆነው ማለት ነው። አውዛዓን ማለት ምን ማለት ነው? የተበታተኑ ሆነው መስገድ ጀመሩ። ሙተፈሪቂን ብትንትን ያሉ ሆነው ማለት ነው መስገድ ጀመሩ። ፊ ሐያት ነቢይ ሰለላሁ ዐለይሂ ወሰለም በነብዩ ዐለይሂ ሰላቱ ወሰላም የህይወት ዘመን ማለት ነው። ወባዕደ ወፋቲሂ ነብዩ ዐለይሂ ሰላቱ ወሰላም ምን ካሉ በኋላ ከሞቱ በኋላ መስገድ ጀመሩ። ኢላ አን ነብዩ ከሞቱ በኋላ ነብዩ ነበሩ በህይወት አልነበሩ? ነብዩ ቢድዓ ቢሆን ኖሮ የከለክሏቸው ነበር አይከለክሏቸው? በቃ ያው ነብዩ ጀምሮ አሳይቷቸዋል፣ አልከለከሏቸውም። ኢላ አን ጀማዐሁም ዑመሩ ኢብኑ አልኸጣብ ዑመር ኢብኑ አልኸጣብ ምን እስኪሏቸው ድረስ እስኪሰበስቧቸው ድረስ ማለት ነው። የተሰበሰቧቸው ዑመር ኢብኑ አልኸጣብ ኸልፈ ኢማም ዋሂድ ከአንድ ኢማም በስተኋላ ሰበሰባቸው። በአንድ ኢማም በቃ እዛ እዚህም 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 ሲሆኑ ሁሉ በቃ አለና በአንድ ኢማም አደረጋቸው። ከማ ካኑ ኸልፈ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ኋላ ተራዊህን ይሰግዱ እንደነበረው አደረገ። ወለይሰ ሀዛ ቢድዓቱን ፊ ዲን በዲን ላይ ፈጠራ አይባልም። ወኪታበቱል ሐዲስ እስቲ ታዲያ ሐዲስ ይኸው እነ ቡኻሪ እነ ሙስሊም ሌሎችም ሌሎችም ጻፉ፣ ሐዲስ ተጽፎ አያውቅም ነበር በነቢዩ ዘመን ላሉት ደግሞ እንደው ጭንቅላታቸውን እኮ በደንብ ማሰራት ስላልቻሉ ነው እንጂ ይሄ ከቢድዓ ጋር የሚያያይዙ ምንም የለም። ወኪታበቱል ሐዲስ አይደላ አስሉን ፊ ሸሪዓ በሸሪዓ ምን አለው አለ አስል አለው። ፈቀድ አመረ ነቢ ሰለላሁ ዐለይሂ ወሰለም ቢኪታበቲ ባዕድ አልአሐዲስ ነቢዩ ከፊል ሐዲስ እንዲጻፍ አድርገው ነበር። በተለይ ወደ ተለያየ ሀገር በዚህ ስሩበት ብለው የላኩትም ሐዲሶች ነበሩ ተጽፈው ማለት አስል ነበረው ማለት ነው። ሊባዕድ አስሐቢሂ ለማ ጠለበ ሚንሁ ዛሊክ ከነቢዩ ዐለይሂ ሰላቱ ወሰላም ይሄንን የፈለጉ ጊዜና እንዲጻፍላቸው አድርገዋል። ወካነ አልመሕዙሩ ነብዩ ከልክለው ነበር ሐዲስ እንዳይጻፍ። ለምንድን ነው የከለከሉት? ነብዩ ከዛ ሰሃቦችን ግን አብዛኛዎቹ ከልክለዋል ሐዲስ እንዳይጽፉ ብለው። ለምንድን ነው የከለከሉት? ወካነ አልመሕዙሩ ሚን ኪታበቲሂ ነብዩ እኮ ሐዲስ እንዳይጻፍ የከለከሉት ቢሲፈቲን ዓማ ጥቅል በሆነ መልኩ ገጽታውን ስንመለከት في عهد خشية أي يختلط بالقرآن ከቁርአን ጋር እንዳይደበላለቅ ተብሎ። ቁርአን ይወርዳል አይወርድም? ይወርዳል ከአላህ ዘንድ ይጻፋል አይጻፍም? የነብዩ እኮ ወህይ ጸሐፊዎች ነበሩ፣ ይጽፉ ነበር። አሁንም ሐዲስ የሚጻፍ ከሆነ ከምን ጋር ይቀላቀላል? ሰዎች ቁርአንን ሐዲስ ሐዲስን ቁርአን እያሉ ድብልቅልቅ እንዳይልባቸው ማንም በህይወታቸው ከለከሉ ነብዩ። ማንም ሐዲስ እንዳይጽፍ በቃሉ ሚይዝ ያዝ እንጂ ቁርአን ተጽፏል፣ ሐዲስ አልተጻፈም። እሺ በደንብ ልብ በሉ። ሐዲስ አይጻፍም ነበር ብያለሁ። ኢላ አንዳንድ ለአንዳንዱ ጽፈዋል ብያቸዋለሁ አይደል? አስፈላጊ ለጠየቋቸውና ለተለያዩ ሀገሮች መመሪያ ይሆን ዘንድ የጻፉበት አጋጣሚ ነበር። ይሄም በጥያቄ ይለያል ማለት ነው። ይሄ ይለያል። أن يختلط بالقرآن ما ليس منه فلما توفي النبي صلى الله عليه وسلم ነብዩ ልክ ሲሞቱ انتفى هذا المحظور ይህ የተከለከለው ነገር ምን አለ? ተወገደ። لأن القرآن قد تكامل ምክንያቱም ቁርአን ምን አለ? ተሟላ። ነብዩ ከሞቱ በኋላ ቁርአን ይወርዳል አይወርድም? በቃ ቁርአን መውረድ ስላቆመ ቁርአኑ ተሟልቷል ማለት ነው። የሚፈራ ነገር የለም። ወዱቢጠ ቀብለ ወፋቲሂ ነብዩ አለይሂ ሰላቱ ሰላም ከመሞታቸው በፊት እያንዳንዱ ነገር ኒዛሙን የያዘ ማለት ነው። ፈደወነ المسلمون السنة በዚህ ጊዜ ሙስሊሞች ሱናን ሐዲስን ተድዊን አደረጉ ማለት ነው። በሚገባ ጻፉ። بعد ذلك حفظا لها ሐዲስን የጻፉት ለምንድን ነው? ምኑ እንዳይጠፋ ሱና ሐዲስ ማለት ሱና ማለት ሐዲስ ነው። እሺ من الضياع ከመጥፋት ለመታገድ ጻፉ። فجزاهم الله عن الإسلام والمسلمين خيرا ለዋሉት መልካም ተግባር አላህ Subhanahu Wa Ta'ala ስለ ሙስሊሞችና ስለ ኢስላም ለዋሉት ውለታ መልካምን ያድርግላቸውና ኸይር ጀዛቸውን ይስጣቸው ማለት ነው። ምክንያቱም ሐዲስ መጻፉ ለኛ እንዴት እንደጠቀመን አየን አይደል? ስለዚህ ይሄንን ማድረጋቸው በጣም ትልቅ የሆነ ረቂቅ የሆነ ታላቅ ስራ ነው። حيث حفظوا كتاب ربهم የጌታቸውን ኪታብ ጽፈዋል። ወሱነተ ነቢይህም የነቢዩንም ሱና ጽፈዋል። من الضياع ምን እንዳይል እንዳይጠፋ፣ ወዓብሲል ዓቢሲን በተጫዋቾች መጫወት ውስጥም እንዳይገባ ምን ብሏል? ተከላክሏል ማለት። እስቲ እነሱ ደግሞ ቢድዓ የሚሉትን እስቲ ባጭሩ ስታይ ደግሞ ምሳሌ መውሊድ ነቢ ወይም ከሰላት በኋላ ዱዓ ወይም ሌላም ሌላም በል ግልጽ አለ። ወይም ደግሞ ረጀብን ወር መጾም ወይም ሻዕባንን ኒስበ ለይል እያሉ ቆሞ ሌሊቱን ከዛ በሲያም ደግሞ ማሳለፍ። እነዚህን ስታያቸው ግን በነብዩ ዘመን አስላለው መውሊድ ነብዩ አክብረዋል። ቁሩኑል ሙፈደላ ያውቀዋል። አቡበክር ዑመር ምናምን አክብረዋል። እንደ ነብዩን ከእንደነሱ ይወዳል። አንተ ወዳጅ ነብዩን በጣም ትወዳለህ፣ እነሱ አይወዱም። ኧረ የኔ ነብዩ መሐባ ሊያቃጥለኝ ነው ብለህ ትጀምራለህ። በመውሊድ ሰበብ አንተ ምን ሆድን ረጠብ ለማድረግ ካልሆነ በስተቀር ምንም ደሊል የለውም። ግልጽ ነው አለ። ምንም ደሊል የለውም። በቃ ነብዩ አላከበሩት፣ ቤተሰቦቻቸው እንኳን አላከበሩትም። እሺ ከሰላት በኋላ ነብዩ ከሰላት በኋላ ዱዓ ማድረግ ያቅታቸዋል እንዴ? ምን እጃቸውን ያዛቸው እኮ የለም። ከሰገዱ በኋላ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላም ምን የሚከብድ ነገር አለ? ነብዩ ግን እንዲህ አሉ የሚል እስቲ የትኛው ዘገባ ላይ ነው ያለው? የለም አይደል? ለው ካነ ኸይረን ለሰበቁና ቁሩኑል ሙፈደላ ማያውቀው። ታዲያ የማይከብዳቸውን ነገር ሰው እስቲ ወር የሻዕባን ወር በአንተ ዘመን ነው እንዴ ሻዕባን የተጀመረው? ንስፈ ሻዕባን ያኔ ንስፈ ሻዕባን የለም እንዴ? ሌሊቱን እንግዲህ ቆሞ ማሳለፍ አቅቷቸው ነው እንዴ? ይሄ አዲስ የመጡ ፈጠራዎች ናቸው። ስለዚህ ይሄ ግምት የማይሰጠው ዝም ብሎ የመንደር ወሬ ነው ማለት ነው የሚያወሩት ማለት ነው። ثانيا ሁለተኛው ظهور البدع في حياة المسلمين በሙስሊሞች ህይወት ላይ የቢድዓ በይፋና በግልጽ መታየት ይላል። ወላስባቡ ሰበባቶቹ አለቲ ያቺ አደት ኢላ ዛሊክ ወደዚህ ያደረሰችው ምክንያቱ ምንድነው? ቢድዓ انتشار እንዲያደርግ ምክንያቶቹ ምንድናቸው ይላል። ظهور البدع ظهور البدع ظهور البدع ظهور البدع ظهور البدع የቢድዓ በይፋ መውጣት في حياة المسلمين በሙስሊሞች ሀያት ውስጥ ማለት ነው። የቢድዓ ምን ማለት በይፋ መታየት ይላል። ወተሕተሁ መስአለታኒ በስሮቹ ሁለት መስአላዎች አሉ። መቼ ነው በይፋ እስቲ መታየት የጀመረው ቢድዓ ነው? ወቅተ ظሁር البدع ቢድዓ በይፋ በግልጽ የወጣበት ጊዜ መቼ ነው ወቅቱ ይላል። قال شيخ الإسلام ابن تيمية رحمه الله تعالى واعلم أن عامة البدع المتعلقة بالعلوم والعبادات إنما وقع في الأمة في أواخر الخلفاء الراشدين. ተመልከት መቼ ቢድዓ እንደጀመረ ሰሃቦች ቢድዓ ያውቃሉ? እስቲ አብረን ሼኹል እስላም ኢብኑ ተይሚያ ምን ይላል? ወዕለም እወቅ ይላል።
أن عامة البدع ሁሉም ቢድዓዎች المتعلقة بالعلوم والعبادة በእውቀት ላይም በአምልኮም ላይ ተንተርሶ ያሉ ቢድዓዎች إنما وقع في الأمة በኡማ ውስጥ የወደቀው የተከሰተው في أواخر الخلفاء الراشدين በመጨረሻው የኹለፋዎች ምንድነው ዘመን ውስጥ ነው ይላል። በእነሱ ጊዜ ውስጥ ነው አራሺዱን በኹለፋው ራሺዲን መጨረሻ ላይ ማለት كما أخبر به النبي صلى الله عليه وسلم ነብዩ عليه الصلاة والسلام እንደተናገሩት من يعش منكم بعدي فسيرى اختلافا كثيرا። ይሄንን የተናገሩት ለማን? ለሰሃቦች። ከኔ በኋላ የኖረ አሉ ለሰሃቦች አይደል? فسيرى اختلافا كثيرا ብዙ ኺላፍ ያል فعليكم بسنتي وسنة الخلفاء الراشدين المهديين من بعدي በማለት ተናግረዋል። ይሄን ሐዲስ አሳልፈናል። ወአወሉ ቢድዓትን የመጀመሪያ ስለዚህ በመጨረሻው የኹለፋዎች ጊዜ ወቅት ነው የተፈጠረው ቢድዓ ነው። ወአወሉ ቢድዓትን የመጀመሪያው ቢድዓ አልቀደር ቢድዓቱል ቀደር ነው የተገኘው። ወቢድዓቱል ኢርጃ የኢርጃ ቢድዓ ነው የተገኘው። ወቢድዓቱ ተሸዩዕ የተሸዩዕ ቢድዓ ነው የተገኘው። ወልኸዋሪጅ የኸዋሪጆች ቢድዓ። ኡሱሉል ፊረቅ የሚባሉ አሉ። ኡሱሉል ፊረቅ ማለት የፊርቃዎች ሁላ መሰረት የሚባሉ ስንት ናቸው? እስቲ ንገረኝ። የፊረቆች ሁላ መሰረት የሚባሉት ማን ማን ናቸው? ስንት ናቸው? ንገረኝ። መን الذي يجيب? እዚህ ናቸው። የፊርቃዎች ሁላ አስል የሚባሉት ስንት ናቸው? እነማን? ከዛ ደግሞ የተፈጠሩ ቢድዓዎችን በተርቲብ እስቲ ንገረኝ። እነዚያ ቁጥራቸውን ካወቃችሁ በኋላ እነማን ከማን ከማን በኋላ እንደሆነ። من الذي يجيب? خير طيب። አብዛኛው ዑለማዎች ኡሱሉል ፊረቅ የሚባሉት አራት ናቸው ይላሉ። የመጀመሪያዎቹ ኸዋሪጅ በተርቲብ ስናስቀምጣቸው ከሰሃቦች አንፃር የመጀመሪያው የኸዋሪጆች ቢድዓ ነው የተገኘው። ከዛ የሺዓ ተሸዩዕ የሺዓዎች ነው። ኡሱሉል ፊረቅ የሚባሉት ለሁሉም ፊረቆች አስል ናቸው። እነዚህ ኸዋሪጅ፣ ሺዓ፣ ቀደሪያና አልሙርጂዓ እነዚህ ኡሱሉል ፊረቅ የሚባሉት አራት ናቸው ማለት አራት ናቸው። በተርቲብ አሁን ባስቀመጥኩት መሰረት የመጡትም አመጣጣቸው እንደዚህ ኸዋሪጅ ተከሰተ። ከዛ በኋላ ደግሞ የሺዓዎች ፊረቅ ተመጣ። ከዛ የቀደሪያ ደግሞ ሁኔታ መጣ። ከዛስ ደግሞ የሙርጂዓዎች በላ መጣ ማለት ነው። طيب እነዚህን ኢንሻአላህ እንግዲህ በዝርዝር ካመጣው ኪታቡ እናያለን። አለያል ከዚህ በፊት አሳልፈናል። وأول بدعة ظهرت بدعة القدرية وبدعة الإرجاء وبدعة التشيع وخوارج። ይሄ ተርቲቡን አልጠበቀም፣ ዝም ብሎ ነው ያመጣው። እሺ هذه البدع ይሄንን አሁን በተርቲብ አስቀምጥ ብትባል ኸዋሪጅ በኋላ ነው የሚጀምረው። ኸዋሪጅ ቢድዓቱ ተሸይዕ ትላለህ። ከዛ በኋላ ቀደርና እርጃን ማምጣት ትችላለህ። هذه البدع ظهرت ይቺ ቢድዓ ምን ብላለች? በይፋ መጥታለች። ظهرت في القرن الثاني በሁለተኛው ክፍለ ዘመን ላይ ነው የተገኘው። ቀርን الثاني ላይ ነው የተገኘው። አንድ ቀርን ስንት ነው? 100 ዓመታ። ሁለት ቀርን ከተባለ በ200 ማለት ግልጽ ነው። ሰሃቦች ባሉበት ነብዩ ከተላኩ በ200ኛው ዓመት አካባቢ ማለት ወሰሃበቱ መውጁዱን ይህ ቢድዓ ሲመጣ ሰሃቦች ነበሩ። ወቀድ አንከሩ አላ አህሊሃ በባለቤቶቿ ላይ ኢንካር አደረጉ። ኸዋሪጆች ሲመጡ ማለት ኢንካር አደረጉ ሰሃቦች ተረባርበው። የመጀመሪያው እንግዲህ ኸዋሪጆች በላን የመጣው ግልጽ ባለ በአልይ ላይ በኡስማን ዘመን ጀመሩት። ኡስማን ላይ ማለት ነው። ኡስማን እስኪገደል ድረስ የራሳቸውን ጥረት ነው ያደረጉት ምኖች ኸዋሪጆች። ከዛ ደግሞ በአልይ ጦር ውስጥ ማለት ነው ጀይሾች ተሰብስበው ቁጭ አሉ። መጨረሻ ላይ አልይንም ማለት ነው መቃወም ጀመሩ። ግልጽ ነው አለ። ከአልይ ጋር ለመዋጋት ወጡ። ከዛ ሲመለሱ ነህረዋን የሚባል አካባቢ ላይ ፈንገጣሉና ቁጭ አሉ። ከዛ በኋላ በቃ እሱ ላይም አመጡ። ወመን ለም يحكم بما أنزل الله فأولئك هم الكافرون አሉት። ልክ ከአላህ ውጪ የፈረደ ይመስል ማለት ነው። ታሪኩ ረዥም ስለሆነ ብዬ ነው። ከዛ በቃ ሰሃቦችም አልይ ብዙ አስታመማቸው ከዚህ አቋማቸው እንዲመለሱ። መጨረሻ ላይ ግን እንደማይመለሱ ማለት ነው እንትን ሲሉ አልይ እንግዲህ ከሰሃቦች ጋር በመሆን ጨረሳቸው። ግልጽ ነው። ሰሃቦች አልነበሩም እነሱ። ግልጽ ነው። ግልጽ ነው። እና ማን ጨረሳቸው? በቃ አብዛኞቹን ተጋደላቸው። ሌሎቹን ደግሞ አብደላህ ኢብኑ አባስ በመምከር መለሳቸው። ግልጽ ነው። መረጃ በማቅረብ ከፊሎቹን አብዛኞቹ ማለት ይቻላል መክሮ መለሳቸው። ሌሎቹን ግን ያው ተጋደሏቸው ማለት ነው። طيب ከዛ የሺያ በላ መጣ እያለ ማለት ነው። ሺያዎችም እንደዚሁ ግልጽ ነው መጡ። የሚገርመው የነሱ ደግሞ አብደላህ ኢብኑ ሰባ ነው፣ የሁዲ ነው። በኢስላሙ ሲዶልት ሲዶልት በኡስማን ዘመን ኡስማን ለመገደሉ ራሱ ሰበብ እስኪሆን ድረስ ማለት ግልጽ ነው። ከዛ ደግሞ እያለ እያለ አልይን ቆይ ልክ ዒሳን እላይ ሰቅለውት ወደ አምላክ ደረጃ አድርሰውት የለ እንዴ? እሱም ያቺን ነገር ስለሚያይ ይሄም ዲን መበላሸት አለበት አለ። በዚህ ምድር ላይ only አላህ በቃ አላህ ብቻ አንድ አምላክ ብቻ የሚል እምነት ታውቃለህ? ኢላ ኢስላም ግልጽ ነው። ኢስላም እንጂ እያንዳንዱ አምልኮ ለአላህ ብቻ የሚሰጥ አታውቅም። ግልጽ ነው እንደ ኢስላም። እሱም በቃ እንዴ አንዳንድ ጊዜ እኮ የተበላሸ ሰው እኔ ብቻዬን ለምን ልበላሽ የሚባል ነገር አለ አይደል? እኔ ሌላውንም ይዤ ልሂድ የሚባል ነገር አለ። እሱ የሁዲ ነው እንዴ የኛ እሱስ ምን ይጠበቅለታልና አልይ ምንድነው አላቸው። ቀስ እያለ እሱ እኮ እያለ ጀመረ። ከዛ በኋላ አልይ እኮ አምላክ እኮ ነው ሁወ አለ። ሁወ ማለት እኮ እሱ ነው አለ። ቁል ሁወ አላሁ አሐድ እንደምትለው ማለት ነው። ሁወ ከዛ በኋላ እሱ ነው ሁወ አላህ ምናምን ማለት ጀመሩ። ምን ሁወ አለ። እሱ አልገባው። ልክ ሲወጣ ማለት ነው ወደ አምልኮ ወደ ሰላት ሁወ አላህ ምናምን ማለት ሁወ ምን ሲላቸው አንተ አሉት አለ። ከዛ 3 ቀን ሰጣቸው። ግልጽ ነው። የተውበት ጊዜ 3 ቀን ሰጣቸው ከዚህ አቋማቸው እንዲመለሱ ማለት ነው። እነሱ ግን በዛው ቀጠሉ ማለት ነው። ግልጽ ነው። ተረ አሉ አንተ አምላክ ነህ አሉ። ከዛ በኋላ የቀጣቸው በጣም በቃ ማለት ታይቶ በማይታወቅ ቅጣት በእሳት ነው ያቃጠላቸው ሰብስቦ ማለት ነው። እነሱ አምላካችን ከቀጣንም ያው ነው ግልጽ ነው። አብደላህ ኢብኑ ሰባ እሳት ውስጥ ከቷቸው ልምን ያለው አላለና ከመሰል الشيطان إذ قال للإنسان اكفر فلما كفر قال إني بريء منكم إني أخاف الله رب العالمين እንደሚለው ነው። በቃ የሱ ስራ የምታየው ልክ እነሱ ሳጉ ሲገሰገሰጉ አመቻችቶልም አለ። መጀመሪያውኑ እኮ ሙስሊም ነኝ ብሎ ነው የገባው። ግልጽ ነው። ይሄንን ካጠፋ በኋላ ልም አለ ጠፋ እሱ። ከዛ በኋላ አብደላህ ኢብኑ አባስ ኧረ ይሄማ ትክክል አይደለም አቀጣጣ በእሳት የሚቀጣው የእሳት ባለቤት ነው አለ። ማን ነው እሱ የእሳት ባለቤት? አላህ። እንደዚህ አትቅጣቸው ቅጣቸው ግን አለ። ግልጽ ነው አለ ማለት ያንን አስተያየት እንትን ተባለ ማለት ነው። ተግባባን። እና አብደላህ ኢብኑ ሰባ ግን ያው ሳይታወቅ ሄደ፣ ሌላ ቦታ ሄደና አሁንም እቺን ፊትና መርጨት ጀመረ። እና አይሁዶችና ሺያዎች አብዛኛው ካያቸው እንትናቸው ምን ይላል? ይመሳሰላል። ብዙ ነገራቸው ይመሳሰላል። በቃ አንድ ነው አብዛኛው ነገር። ግልጽ ነው። በብዙ ደግሞ እንትን አላቸው፣ ግንኙነት አላቸው። ግልጽ ነው። እስካሁንም ድረስ ያ ትስስር ነው ማለት ነው። ለዚህ ነው የሚባሉት ኢኽዋኑል ቂረደተ ወልኸናዚር ይባላሉ። ግልጽ ማለት የሚባሉት ያንን ተንተርሰው ነው። እሺ ከዛ ምን አለ? ወቀድ አንከረ አላ አህሊሃ ያው በሁለተኛው ለመሆኑ ያው እየጠቀስኩላችሁ ነው ያሉት አንዳንድ አጠር አጠር ያሉት ነው። ثم ظهرت بدعة الاعتزال መጣ ደግሞ ከሰሃቦች በኋላ ከዛ እያለ ሙዕተዚሎች መጡ። ወሐደሰት الفتن ፊትናዎች መጡ። ይሄ ደግሞ የዮናን ወይም የግሪክ ፍልስፍና ሲመጣ አብሮ ተወለደ። ሙዕተዚሎች ሄዶ ምናምን እነዛ የግሪክ ፈላስፎችን ሲሰሙ እኛም ዲናችንን እናራቀው ምናምን አሉ። ሊያራቅቁት ማለት ነው። የኛ ዲን ምንም ጭማሪ ምንም ልታራቅቁ አትችልም። ራሱ ተራቆ የመጣ ነው። لا يحتاج إلى زيادة ونقصان። ግልጽ። እነዚህ ደግሞ እስከ ግሪክ ፍልስፍና ጋር ምናምን አሉና እስቲ መፈላሰፍ ጀምር። ሌላ ነገር ላይ አትፈላሰፍም እንዴ? ልብ ካለ ስንት የሚፈለሰፍ ስንት የሚፈበረክ ነገር አለ። ግልጽ ነው። በዲን ላይ ነው እንደምትፈላሰፍ። ሱብሃንአላህ። እና ኢዕቲዛል መጣ። وحدثت الفتن بين المسلمين وظهر اختلاف الآراء አመለካከቶች ተለያዩ። والميل إلى البدع والأهواء ወደ ቢድዓና ወደ ስሜት ሰው ልጆች መንጎድ ጀመሩ ማለት ነው። وظهرت بدعة التصوف የሱፊዮች ቢድዓን በይፋ መታየት ጀመረ። وبدعة البناء على القبور በቀብር ላይ ደግሞ መገንባትም ተጀመረ። በቃ ቀብር ላይ የሚገነባት አለ። ለመጀመሪያ ጊዜ ይላል ሙሐመድ ኢብኑ አብዱል ወሃብ በቀብር ላይ የገነቡት ሺዓዎች ናቸው። ግልጽ ነው። ሐሰን ሁሴን ፊትና አምጥተው ማለት ነው። بعد القرون المفضلة ከማን በኋላ? ከነዛ ከምርጥ ትውልዶች በኋላ ማለት ነው። በነዛ ምርጥ ትውልዶች እነማን ናቸው? የሰሃቦች። ከሰሃቦች በኋላ በቃ ቢድዓ መምጣት ጀመረ። በሰሃቦች ዘመን ትንሽ ነበራል። ከዛ እያደገ እያደገ መጣ። አሁን ደግሞ እያለ እያለ ይጀምራል፣ ይቀጥላል። ቢድዓ እያደገ እያደገ ነው የመጣው። አንተ እያደገ ይመጣል እየተባለ ህዝብ መተኛት አያስፈልግም። ጠንካራ መሆን አለብህ ለቢድዓ። ይህ ነገር ነብዩ ሰርተውታል፣ ሰሃቦች ሰርተውታል። ጠንካራ እየሆንክ ነው። አለበለዚያ ሁሉም ገብቶ እንዲህ ሲነኩ ዱብ የምትል ሙስሊም መሆን የለብህም። ግልጽ ሩህ ያለው ሙስሊም ሁን። መካኑ ظሁሩ البدع የት ቦታ ነው እስቲ ቢድዓዎች በይፋ መውጣት መታየት የጀመሩት ይላል። تختلف البلدان الإسلامية في ظهور البدع فيها ቢድዓ በይፋ ከመውጣቱ አንጻር ሀገራቶች ምን ይላሉ? ይለያያሉ። በተለያዩ የእስላም ሀገሮች ላይ ቢድዓ በይፋ ከመውጣቱ አንጻር ይለያያሉ ሀገራቶች። قال شيخ الإسلام ابن تيمية ሸይኹል ኢስላም ኢብኑ ተይሚያ ይህንን በተመለከተ የሚለው ነገር አለ። رحمه الله تعالى فإن الأمصار الكبار ትልልቅ የሚባሉ ሀገራቶች التي سكنها أصحاب رسول الله صلى الله عليه وسلم የነብዩ ሰሃቦች ሲኖሩበት የነበሩ ሀገራቶች وخرج منها العلم ዒልም የወጣበት والإيمان ኢማንም خمسة አምስት ናቸው ይላል። ዒልም የወጣበት ሰሃቦችም አብዛኞቹ ሲኖሩበት የነበረ ሀገራቶች ስንት ናቸው አለ? አምስት ሀገሮች ናቸው። በዓለም ላይ የሚታወቁት አምስት ሀገሮች ናቸው። አልሐረማኒ የመጀመሪያው ሐረማኒ ነው። ሐረማኒ ካለ ማለት መካና መዲና ማለት። ወልኢራቃኒ ኢራቃን አለ ሁለት ኢራቅ ማለት ነው አለ ስታየው ግን ኩፋና በስራ ነው። ኩፋና በስራ። አሁን ላይ ግን ኢራቅ የሚለው ሀገር ተጠቃሏል። ወሻሙ ሌላኛው ሻም አሁን ሶሪያ የሚባለው ማለት ነው። ግን በፊት ይቺን ሀገር ብቻ ይይዙ ሉብናን፣ ፍልስጢን ግልጽ ነው። አሁን ያለችው ሶሪያ እና አጎራባች አንዳንድ ሀገሮችንም ይይዝ ነበር ሻም ግዛቱ ሰፊ ነው። ሚና ከሷ ኸረጀ አልቁርአን ወልሐዲስ እነዚህ አምስት ሀገሮች ኩፋ፣ በስራ፣ መዲና፣ መካና ሻም ምን የወጣበት ነው አለ ቁርአን ወልሐዲስ ሐዲስም ፍቅህም እንደዚህ ሐታ ነህው ምናምን የምትለው እኮ ከኩፋ ነው የመጣው። ኩፋና በስራ ላይ ነው የወጣው። ወልፍቅሁ ወልኢባደቱ አምልኮም የተለያየ የተገኘው ወማ يتبع ذلك من أمور الإسلام ይህንን ተከትሎ የመጡ የተለያዩ የኢስላም ጉዳዮች ከነሱ ነው የተገኙ ይላል። وخرج من هذه الأمصار بدع ከነዚህ ሀገራቶች ያው እንግዲህ ወጣ ምን ቢድዓ أصولية በመሰረታዊ የሆኑ غير المدنية النبوية ከነቢይ ከመዲነቱ ነበዊያ ግን አልወጣም ማለት ከየት ከመዲና ማለት ነው። ግልጽ ነው። በሁሉም ሀገራቶቹ ሲፈልቅ ሲገኝ ከመዲና ግን ቢድዓ አልተገኘም። ፈልኩፋ ከኩፋ ሀገር خرج منها التشيع ተሸዩዕ የመጣው ከዛ ነው። ተሸዩዕ ማለት የሺዓ አመለካከት ወልኢርጃ ሙርጂዓዎችም የተገኙት ከዛ ነው። وانتشر بعد ذلك في غيرها ከዛ ከኩፋ ተነሳና ወደ ሌላ ሀገር መሰራጨት ጀመረ። والبصرة በስራን ደግሞ ከተመለከትካት خرج منها القدر ቀደርዮች እዛ ነበሩ። ወልኢዕቲዛል ሙዕተዚሎችም እንደዚሁ፣ ወኑሱኩል ፋሲድ የተለያዩ የተበላሸ የአምልኮ ዘርፎች ከዛ ነው የመጡት። ወንተሸረ ባዕደ ዛሊከ ከዛ በኋላ ተሰራጨ ፊ ገይሪያ በሌላ። ይሄ እንግዲህ ማንም በተመለከተ ነው፣ ኢራቃኒም በተመለከተ ነው። ወሻሙ ሻም ደግሞ ስታያት ካነ ቢሃ አነስቡ ናሲብዮች እዛ ነበሩ። ናሲብ ማለት ነው ለአህለል ቤት ጠላት የሆኑ ናቸው። ከሺያ ተቃራኒ የሆኑ ማለት ለአህለል ቤት ጠላት ናቸው። ግልጽ ነው። አህለል ቤቱን የሚጠሉ ናቸው። ወልቀደር ሌላኛው ቀደርዮችም ከዛው ፈለቁ። አመ ተጀሁም የጀህሚዮች ወይም ደግሞ የጀህም ኢብኑ ሰፍዋን አመለካከት ያላቸው ሰዎች ኢነማ ظهر في ناحية ሁራሳን ሁራሳን የሚባል ቦታ አካባቢ ላይ ነው የተፈጠሩት። ወሁወ ሸሩል ቢድዒ የጀህም ኢብኑ ሰፍዋን አመለካከት የያዙ ሰዎች የሚያራምዱት በጣም በጣም መጥፎ የሆነ ሸር ነው። ግልጽ ነው። ጀህሚዮች ማለት ነው። አንዳንድ ዑለማዎች ከ73ቱ የሉም ነው ያሉት። ግልጽ ነው። ሙስሊም አይደሉም ነው ያሉት። ምኖች? ጀህሚዮች። ግልጽ ነው። ሙስሊም አይደሉም እነሱ ሙስሊም አይደሉም ብለው ይወሰኗል። ልክ እንደ ሺያዎች ማለት ነው። ومنهم شيخ الإسلام ابن تيمية رحمه الله። وكان ظهور البدع የቢድዓ እኮ በይፋ መውጣት ያንን የሚያስይዝ አመለካከት አለው ማለት ነው ራሱ። وكان ظهور البدع ነበረ የቢድዓ በይፋ መውጣት بحسب البعد ከምን አንጻር ነው ቢድዓ የሚበዛው ከተባለ وكان ظهور البدع بحسب البعد ከመራቁ አንጻር ነው። عن الدار النبوية ከነቢያዊ ሀገር በራክ ቁጥሩላ ቢድዓ ያው ምን እያለ ይመጣል? እየነገሰ እየተስፋፋ ይመጣል። لما حدثت الفرقة መለያየት ሲመጣ ሲበዛ بعد مقتل ዑስማን ዑስማን ምን ካለ በኋላ ከተገደለ በኋላ ዑስማንን ሰሃቦች በጣም ይወዱት ነበር። ለዚህ ኡማ በር ነው ተብሏል። ማን ነው? ዑመር ነው አይደል? ዑመር እዛው አለ። ከዑመር ሞት በኋላ ምንድነው በቃ በኡማው ላይ ፊትና መጣ አይደል? በቃ ዑመር ተገደለ። ከዛ በኋላ ተከተለ ማን ተገደለ? ዑስማን እዛው አለ። ዑስማን ደግሞ በጣም የሚገርም ነው። በቃ ኡማው ላይ ልዩነት፣ ሌላ መጥፎ ነገር እንዳይመጣ ራሱን አሳልፎ የሰጠ ሰው እንደሚገሉት አውቆ ተስተካክሎ ነው የተቀመጠው። ለምን አትከላከልም አሉት። አልከላከልም አለ። ግልጽ እቤት ውስጥ ነው የተገደለው። የሚገርም ነው። በቃ አጃኢብ። ሲገሉት ራሱ ቁርአን እየቀራ ነው። ሙስሐፉ ላይ ደሙ ተረጭቶ ግልጽ ነው። ምን የሚለው ላይ ነው ደሙ ያረፈው? ሱረቱል ዩሱፍ ኢነማ አሽኩ በቲ ወሑዝኒ ኢለላህ ይላል። ግልጽ አለ። ያቺ ላይ ነው ያረፈችው ደሙ ይላል። የሚገርም ታሪክ ያለው ነው። በጣም ወላሂ ሐቂቀተን ተብኪ ያኒ ለማ ተንዙር ያኒ ሲረተሁ አጃኢብ ነው የምትለው። ሀገር መንግስቱን እንዲህ አይነት ታጋሽነትን መያዝ ራሱ የሚገርም ነው። በቃ ግልጽ ነው። እንደዛ እኮ ፊትና ትልቅ ነገር እንደሚያመጡ እያወቀ ማለት ነው። ግልጽ ነው። ሌላ ነገር ከዚህ በኋላ የሚመጣው መፍሰደው ከባድ ነው ከማለት አንፃር ራሱን አሳልፎ የሰጠ ነው። ቢዙልም ቁቲለ ቢዙልም ሱብሃንአላህ። የት አለ? አይኖ ቀፍቶ። وكان ظهور البدع بحسب البعد عن الدار النبوية فلما حدثت الفرقة بعد مقتل عثمان عثمان ከተገደለ በኋላ ምን ሲበዛል መለያየት ሲመጣ ظهرت بدعة حرورية የሐሩሪዮች ቢድዓ መጣ። ሐሩሪያ ማለት ነው ብያለሁ። ኸዋሪጅ የኸዋሪጆች ፈተና መጣ። أما المدينة النبوية ግን መዲና ላይ ግን فكانت سليمة فكانت ነበረች سليمة من ظهور هذه البدع እነዚህ ቢድዓዎች ሁላ በይፋ ከመውጣት የታቀቡባት ነበረች። وإن كان بها من هو مضمر لذلك ቢኖርም አንዳንድ በውስጥም ቢኖር እሱ ደብቆ ነው። ሙድሚር ማለት ደብቆ ሸሽጎ ነው ያንን ቢድዓ የሚይዘው። فكان عندهم ሙሃና መዝሙመን እነሱ ዘንድ የመዲና ነዋሪዎች ዘንድ ሙሃን ነበር የተዋረደና መዝሙም የተወቀሰ ሆነ ነው የሚኖረው። እስካነ ቢሂም ቀውሙ ሚነል ቀደርያ ምንድነው ይሄንን ያለበት? ቀደርዮች ነበሩ። ቀደርን ኢንካር የሚያደርጉ አንዳንድ መዲና ውስጥ ነበሩ። ወገይሪ ወላኪን ካኑ መዝሙሚን የተወቀሱ መቅሁሪን የበታች ተደርጎ የሚታዩ ነበሩ። ቢኺላፍ ተሸዩዕ ከሺዓ በተቃረነ መልኩ ወልርጃ ከሙርጂያዎች አቋም በተቃረነ መልኩ ፊል ኩፋ ኩፋ ላይ ከሚታዩ ኩፋ ላይ ነግሰው ነበር። በቃ ጭንቅላታቸውን ብድግ አድርገው መሄድ ይችሉ ነበር። ግልጽ ነው። እዚህ ግን የቀደርያ ምናምን ተደብቆ ካልሆነ በስተቀር ምናምን የለም ማለት ነው። እየተሽሎከለከው ነው የሚኖረው። ወልኢዕቲዛሉ ወቢድዑ ኑሳኪ ቢልበስራ ሙዕተዚላዎች ወቢድዑ ኑሳክ የቢድዓ ኑሳክ ማለት የተለያየ አምልኮች የሚፈጽሙ ቢልበስራ በበስራ ላይ ከሚያሳዩት በተለየ መልኩ መዲና ላይ አናታቸውን ቀና አድርገው መሄድ አይችሉም ማለት ነው። በስራ ላይ ይኸው ምን ለማለት እንደፈለገ ይግባችሁ። እሺ በስራ ላይ ሙዕተዚላዎችና ከፊል የተለያዩ ኢባዳ ፈጻሚዎች ሱፊያ ናቸው ኑሳክ ምናምን የሚለው እና እንዲሁም ደግሞ ተሸዩዕና እርጃ ደግሞ በኩፋ ውስጥ እንደፈለጉ ይሆኑ ነበር። መዲና ላይ ግን ቀደርዮች እዚህ አይነት ሁኔታ አልነበራቸውም፣ ከፊል ያሉትም ማለት ነው። ወነስቡ ቢሻም ናሲብዮችም በሻም ላይ እንደሚሆኑት መዲና ላይ አይሆንም። فإن كان ظاهرا ያው በይፋ ቢወጣም ማለት ነው። فإن كان ظاهرا ያው በእነሱ ሀገር ማለት ነው። فإنه كان ظاهرا وقد ثبت في صحيح عن النبي صلى الله عليه وسلم أن الدجال لا يدخلها የሚታወቀው ነብዩ عليه الصلاة والسلام እስከ ቅያማ ድረስ ራሱ መዲና ምን አይገባም፣ ደጃል ራሱ አይገባም። ሁሉንም ዓለም ሲያጠቃልል መዲና ላይ ምን አይልም አይረግጥም። ነብዩ የተናገሩት ነገር ነው ማለት ነው። ወለም የዘል العلم والإيمان حتى የተለያየ ካዚብ እኮ አገር ለቆ ይወጣል እንጂ እኮ እዛ አይኖርም። የተለያዩ ራሱ የኢኽዋን አመለካከት ያላቸው ግልጽ ነው። የኸዋሪጅ አመለካከት ያላቸው እኮ አገር ለቀው ነው የሚወጡት። ታውቃላችሁ አይደል? የማይታሰር ይያዝና ይታሰራል፣ እስር ቤት ይገባል። ገብቷችኋል? እስካሁንም ድረስ መሐመድ ሱሩር የሚኖረው የት ነው? እንግሊዝ ነው የሚኖረው። እንግሊዝ ሊሆን ነው በቃ የተለያየ አመለካከቱን የሚያራምደው የሱሩርያ አመለካከት ግልጽ ነው። እዛ ሀገር ያሉትም እንደዚሁ ግልጽ ነው አለ። እዛ ከሄድ ትታሰራለህ፣ አስፈላጊ ከሆነ ትታሰራለህ፣ ያው እርምጃው ይወሰድብሃል። እንደዚህ እስካሁንም ድረስ ማለት ነው። ወሊላሂ አልሐምዱ ወልሚና የሚቀመጡትም ዑለማዎችም የሚቀመጡትም የሀገር መሪዎች ለቢዳ ምን የላቸውም፣ ለቢዳ አመለካከት የኛው እንግዲህ የኛው ሀገር ተወላጅ እንግዲህ አብደላ አልሐረሪ ራሱ እዛ ገባለሁ ብሎ እንግዲህ ሞክሮ ነበር። ከዛ ተባሮ ነው፣ ግልጽ ነው። ተባሮ ወጣ። ያው እዛ እንደማይቀበሉ ታወቀ። ሉብናን ሄደና ያው እዛ ረጨ ማለት ነው አመለካከቱን፣ የአህባሽ አመለካከትም ማለት ግልጽ ነው። እንዲህ አይነት ኮንትሮባንድ ምናምን ነገር እዛ ምን የለውም ተቀባይነት የለውም ማለት ነው። ኮንትሮባንድ ነገር እዛ የለም ማለት ነው። ግልጽ ነው። እና እንደዚህ ነው ማለት ነው። ولم يزل العلم والإيمان بها ظاهرا እስካሁንም አልተወገደችም እውቀት ኢማን بها ظاهرا በይፋ ከመውጣት ከመታየት إلى زمن أصحاب مالك እስከ ማሊክ ባልደረቦች ድረስ وهم من أهل القرون الرابعة ያው እንግዲህ ኢማሙ ማሊክ የነበረበት من أهل القرون الرابعة ይላል። ቀርኒ ራቢዕ ብትሉ ጥሩ ነው። ቁርን የሚለው አይመጣም ወይ ዋው የለው ወይ ምን የለው። من أهل القرن الرابع ድረስ ማለት ነው። فأما الأعصار الثلاثة المفضلة እነዛ ማለት ነው ሶስቱ ግን ምርጥ የሚባሉት የሰሐቦች ታቢዕዮች አትባዑ ታቢዒን ዘመን ድረስ فلم يكن فيها بالمدينة النبوية بدعة አንድ ቢድዓ አልነበረም። ግልጽ ነው። እስከ አትባዑ ታቢዒን ድረስ ማለት ነው። ظاهرة البتة መቼም በይፋ የምትታይ ማለት ነው። ولا خرج منها بدعة في أصول الدين በዲን መሰረታዊ ነገሮች ላይ የተፈጠረ አንድም ቢድዓ እዛ አትታይም። البتة ምንም كما خرج من سائر الأمصار በተቀሩት ሀገራቶች ላይ እንደሚታየው ማለት ነው። እሺ ይህንን ካየን አንጻር الأسباب التي أدت إلى ظهور البدع ቢድዓ በይፋ እንዲወጣ የሚያደርጉ ምክንያት ሰበቦች ምንድን ናቸው? ወደፊትም ቢድዓ ሊፈጸም ይችላል። ምክንያቶቹን ማወቅ አለብን። ቢድዓ በምን ምክንያት ነው የሚንሰራፋው?
መቼስ በእውቀት እንዳትለኝ ግልጽ ነው አለ፣ በእውቀት አይደለም አይደል? እስቲ ምክንያቶቹ ምንድናቸው? ቢድዓ ካል الأسباب التي أدت إلى ظهور البدع مما لا شك فيه ምንም ጥርጥር የሌለው አለ أن الاعتصام بالكتاب والسنة በቁርአንና በሐዲስ አጥብቆ መያዝ فيها منجاة أو منجاة من الوقوع في البدع በቢድዓ ውስጥ ከመውደቅ የሚጠብቅ ነገር ነው። والضلال ከጥመትም ይላል። قال تعالى الله سبحانه وتعالى ብሎ ይላል وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። አላህ سبحانه وتعالى ለነቢ عليه الصلاة والسلام ምን አለ በላቸው፣ وأن هذا እነሆ እኮ ይህ صراطي ምን ነው መንገዴ ነው፣ مستقيما ምን ያለ ቀጥ ያለ فاتبعوه ተከተሉት በላቸው። ولا تتبعوا السبل መንገድን አትከተሉ፣ فتفرق بكم በእናንተ ላይ ይለያያል፣ بكم عن سبيله ከምኑ ከመንገዱ ይለያያቸዋል ከቅናቸው መንገድ ብለህ በላቸው ነው። وقد وضح ذلك ይህንን ግልጽ አድርጎታል النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ፍንትው ግልጽ አድርገውታል። فيما رواه ابن مسعود رضي الله عنه عبد الله بن مسعود በዘገበው قال خط لنا رسول الله صلى الله عليه وسلم خطا ነቢዩ عليه الصلاة والسلام መስመርን አሰመሩልን። ነቢዩ መስመር ምን አሉልን? አሰመሩልን። قال ብለው አሉ هذا سبيل الله هذا سبيل الله ይህ የአላህ ምንድነው አሉ መንገድ ነው። ثم خط خطوطا عن يمينه وعن شماله ከዚያም ከግራና ከቀኝ ደግሞ ሌላ መስመር አሰመሩ። ገብታችኋል? የመሃሉ መስመር هذا سبيل الله ነው። ከጎንና ከግራና ከቀኝ ደግሞ አሰመሩና ይህ እነዚህ መንገዶች ደግሞ መቃለ ወሃዚህ ሱቡል እነዚህ ደግሞ ምንድኖች ናቸው? መንገዶች ናቸው። ያ መሃል ላይ ነው ያለ ቀጥ ያለ። እነዚህ ከግራና ከቀኝ ደግሞ መንገዶች አሉ። አላ ኩሊ ሰቢል ሚንሃ ሸይጣኑን በእያንዳንዱ መንገድ ላይ ምን አለ አሉ? ሰይጣን አለ አሉ። የድዑ ኢለይሂ ወደሱ የሚጠራ አንተ እየሄድክ ነው አይደል? በዛ መንገድ ላይ እየሄድክ ከግራና ከቀኝ እያለ የሚጋብዝ የሚጠራ አለ ማለት ነው። ከጎን ጎንትሎ ከዛ ጨልፎ ሊያወጣህ ማለት ነው። ገባችሁ? የድዑ ኢለይ ثم تلا ከዚያም ነብዩ عليه الصلاة والسلام አነበቡ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። ነቢዩ እንግዲህ ምሳሌው በደንብ አስቀመጡ ማለት ነው። አላህም ያው ቅድም አይተነዋል። ወላ ተተቢዑ السبل فتفرق بكم عن سبيله ذلكم وصاكم ይሃችሁን እኮ አላህ አደራ ይላችኋል። به لعلكم تتقون ትድኑ ዘንድ ማለት ነው። ግልጽ ነው። فمن أعرض عن الكتاب والسنة ከቁርአንና ከሐዲስ ምን ያለ ያፈነገጠ ተናዛዐትሁ الطرق المضللة አጥማሚ የሆነችዋ መንገድ ምን ትለዋለች? ትመነጭቀዋለች፣ ትስበዋለች ማለት። والبدع المحدثة አዳዲስ ፈጠራን ያቀፈችዋ መንገድ ትስበዋለች። فالأسباب التي أدت በምን ምክንያት ነው እስቲ ቢድዓ انتشار የሆነው ካልክ الأسباب التي أدت إلى ظهور البدع تتلخص في الأمور التالية በሚከተሉ በተርቲብ ባስቀመጥነው መልኩ ሰው ልጅ ምን ላይ ይወድቃል? ቢድዓ ላይ ይወድቃል። ይሄንን ራስ እስቲ ይሄ በተወራበት ራስ ይየው ነው አይደለም ይለው። የመጀመሪያው الجهل بأحكام الدين የዲን አህካሞች ላይ ምን አለመኖር ነው? እውቀት አለመኖር ነው። በቃ አህካሙ ዲንን ባለማወቅ የሰው ልጅ ይገባል። እናት አባቶቻችን እውቀት ስለሌላቸው በቃ ከተጓዘው ጋር ይጓዛሉ፣ ከነዷች ኳ እየተነዱ ይሄዳሉ አይደል? በቃ ካላወቅህ ሁሉም ይነዳል፣ ይስባሃል ማለት ነው። እንደፈለክ ያደርጋል። አታኒ ኢትባዑ الهوى ስሜትን መከተል። አንዳንዱ ደግሞ እውቀት አለው ግን ምኑን ያስቀድማል?
ስሜቱ አንተ እንዴት ደስ ይላል፣ አንተ ሞሊድ ምናምን ትላለህ እንዴ ምናምን ደሊል ምናምን አይደለም የሚፈልገው እሱ። እንዴት ደስ እንደሚል ምናምን እዚያ ያለው ግርግር እክትላጥም አለቻ ነፍስያና ሸይጣን ተወዶ የለ እዛ ያለው እኮ ነሺዳ ምናምን ሐራም መሆኑን ደሊል በደንብ አስቀምጣላት። በቃ እሱ ደስ ከቁርአን ጋር ከምትለው በቃ አንካ ይሄንን አዳምጥ ነሺዳ ብለህ ብትለው በቃ ማሻአላህ ይረካል። ግልጽ ነው። ሁል ጊዜ እንደዚህ ነው ማለት ነው። ቁርአን ለአንድ ሰዓት ካዳመጠ ለአንድ ሰዓት ነው ያዳመጠው። 30 ደቂቃውን ሊያዛጋ ይችላል፣ አይታወቅም። በመሃል በመሃል ቢሆን ሌላ ነገር ግን ግሳንግስ ሲያዳምጥ ግን እየነሸጠ ነው ማለት ይለዋል ማለት ነው። ግልጽ ነው አለ ውስጡን ሀከዛ ያኒ አተዓሱብ ሊልአራ ሌላኛው ደግሞ ተዓሱብ ጭፍን አመለካከት መኖር ሊልአራ ለተለያዩ አመለካከቶች ምን ማለት ለተለያዩ አመለካከት የሆኑ ሰውን ይከተልና አለቅም እሳቸው አንተ ከእሳቸው ትበልጣለህ ይላል። እንዴ እሳቸው ማን ናቸው? አንተ ከነብዩ ይበልጣሉ እሳቸው? እንዴ ነብዩ ያሉትን ነው እንጂ የምታስቀድመው እሳቸው ነው እንዴ? ከእሳቸው ትበልጣለህ ምን ይላል? እሱ እኮ ማለት እንዲህ ነው ምናምን ይላል። እንዴ በቁንጅና ነው እንዴ ጉዳዩ? ግልጽ ነው። በመወፈር በመቅጠን እኮ አይደለም ጉዳዩ። ጉዳዩ በደሊል ላይ የተመሰረተ ነው። ላራ ወላ አሽኻስ ለግለሰቦች ግልጽ ነው። አፈቀላጤ ስንት አለ ማለት ነው። እሱን ዝም ብሎ እየተከተለ ይሄዳል ማለት ነው። ሌላኛው አተሸቡህ ቢልኩፋር ከኩፋሮች ጋር መመሳሰል። በቃ እንዴ አንተ ለኢሳ እያከበሩ አንተኛ ለነብዩ ብናከብር ያቃጥልሃል ይላል። እንዴ አንተ ከካፊር ጋር ትመሳሰላለህ እንዴ? ለኢሳ ተከብሯልና እና ታዲያ እነሱም በቃ እዛ ይደልቃሉና እኛም እንደልቅ ይባላል እንዴ? አንተ ምን አመሳሰለ ከነሱ ጋር ምን አገባ? እነሱ በፈጠሩ ሰዓት እኛ እስከማናንሳለን ምናምን ትል ነው እንዴ? ሴቶችና ወንዶች ተቀላቅለው ምናምን ተወዛወዙና አንተም እኛ ከማናንሳለን እንወዛወዝ ብትል ነው እንዴ አብረህ? ሱብሃንአላህ። ተሸቡ ቢልኩፋር ወተቅሊዱሁም ونتناول هذه الأسباب بشيء من التفصيل። እስቲ ቆም ብለን እነዚህ በዝርዝር አንዳንድ ምሳሌዎችን እያቀረብን እንያቸው ይላሉ። የመጀመሪያው አልጀህሉ ቢአህካም ዲን ነው። የዲንን አህካም በአግባቡ አለመረዳት ወይም እውቀት አለመኖር ነው አለ። ኩለማ እምተደ ዘመኑ ጊዜ በተለጠጠ ቁጥር ላይ ይላል። ወበዑደ الناس የሰው ልጆች የራቁ ጊዜና عن آثار الرسالة ከአምላካዊ መልእክት በራቁ ቁጥርላ ቀለል ዒልሙ እውቀት ያንሳል፣ ወፈሸል ጀህሉ መሀይምነት ደግሞ ምን ይላል አለ ይሰራጫል፣ እየተሰራጨ ነው የሚመጣው አለ። كما أخبر بذلك النبي صلى الله عليه وسلم بقوله من يعش منكم فسيرى اختلافا كثيرا وقوله إن الله لا يقبض العلم አሉ ነብዩ። አላህ እኮ ኢልምን አይዘውም አሉ። انتزاعا ينتزعه من العباد ከባሪያዎች ምንጭቅ አድርጎ አይደለም እውቀትን የሚወስደው። ወላኪን አሉ ነብዩ አለይሂ ሰላም ነገር ግን يقبض العلم አላህ እውቀትን ይይዛል بقبض العلماء ዑለማዎችን ይወስድና እውቀትን ያነሳል። ዑለማዎች ሲሞቱ ማን ይቀራል? ጃሂል። አረ ጃሂል ሲቀር ደግሞ በቃ ይጫወቱበታል እንደፈለጉ። ግልጽ ነው። እንደፈለገ ነው የሚያደርጉት፣ እንደፈለገ ይጫወትበታል ሁሉም ላይ። حتى إذا لم يبقي عالما ዓሊም ያልቀረ ጊዜና እስቲደርስ ማለት ነው። ምንም ዓሊም እስከማይቀር ድረስ اتخذ الناس رؤوسا جهالا ከዛ ረኢስ አድርጎ መርጦ ቁጭ አድርጉታል ማንን? ጃሂልን። ከዛስ وكم من الأمائم توجد على رؤوس البهائم ይሆናል ማለት ነው። ግልጽ ነው። كم من الأمائم توجد على رؤوس البهائم ይሆናል ማለት ነው። ስንት ጥምጣሞች ይቀመጣሉ በእንስሳዎች ምን ላይ ጭንቅላት ላይ ማለት ነው። ስታየው አንተ ትልቅ ኢማም ነው ትላለህ፣ ግን ያ አማይማ የተቀመጠው በሃኢም ላይ ነው። ግልጽ አለ። እንደዛ ጉዳይ ይሆናል ማለት ነው። رؤوسا جهالا فسئلوا እነዛ ደግሞ ይጠየቃሉ። فأفتوا بغير علم ያለ እውቀት ምን ይላሉ? ፈትዋ ይሰጣሉ። አንዳንዴ በዘመድም ሊሰጡ ይችላሉ፣ አይታወቅም። ግልጽ ነው። እንደ ሁኔታው ፈትዋው ምን ይላሉ? ያስተናግዳሉ ማለት ነው። እውቀት የለማ። فضلوا ያጠማሉ፣ أضلوا ያጠማሉ። فضلوا የመጀመሪያ ያጠማሉ፣ وأضلوا ሌላውን ደግሞ ምን ይላል? ያጠማሉ። በዚህ አይነት መልኩ እንግዲህ ያስተናግዱታል።
እነሱ ጋር ጠመም አልጠመም ምንም ችግር የለም። ዋናው ፈትዋ ምን ማለት ነው? መስጠት ነው። لا بأس به። فلا يقاوم ምንም ሊቋቋም አይችልም። البدع ቢድዓን إلا العلم እውቀት ነው ሊቋቋም የሚችለው። እውቀት ካለ ትቋቋማለህ፣ መልስ ትሰጣለህ። አለበለዚያ ኮልታፋ ምላስ ነው፣ የደለደመ ምላስ ትይዛለህ። እችን ማለው የምትስላት በእውቀት ነው። በቃ ሊኖር ይገባል፣ እውቀት ሊኖር ይገባል። ግልጽ ነው። والعلماء ዑለማዎች ነው። فإذا فقد العلم እውቀት ከታጣ والعلماء ዑለማዎችም ከታጡ أتيحت الفرصة አጋጣሚዋ ሰፊ ትሆናል። أتيحت ማለት ሰፊ መሆኑ ፉርሳዋ አጋጣሚው ሰፋ ያለ ይሆናል ማለት ትልቅ ፉርሳ ይሆናል። للبدع ለቢድዓ أن تظهر በይፋ ትወጣ ዘንድ وتنتشر ትሰራጭ ዘንድ ولأهلها ለባለቤቶቿም أن ينشطوا ይነሽጣሉ። በቃ አሊም ከሌለ እነሱ ነሽጠው እንደፈለጉ ይሆናሉ ቢድዓ ላይ ግልጽ አለ። ስለዚህ ዒልም በጣም ያስፈልገናል ነው። ሌላኛው ኢትባኡል ሀዋ ነው፣ ስሜትን መከተል። አንዳንዱ ሐቁን ያውቃል፣ ግን በቃ ከፍላጎቱ ጋር ደስ ይላል እኮ የነሱ ምናምን ነገር ይላል። በቃ ቢድዓ መሆኑን ትክክል መረጃውን አውቆ በቃ ደስ ይላል እኮ ግን ምናምን እውነትን ነው ግን እያለ ይሰምጣል ማለት ነው። መን ዓረደ አን الكتاب والسنة ከቁርአንና ከሐዲስ ጀርባውን የሰጠ ኢተበዐ ሀዋ ምንም አማራጭ የለም። ቁርአንና ሐዲስ ከተውክ ስሜትን ነው ምን የምትለው የምትከተል። ቁርአንና ሐዲስ ከያዝክ በቃ ስሜትን ገታለህ። ቁርአንና ሐዲስን ከተውክ በቃ ሀዋን ነው የምትከተል። ለምን እንዴት ምን ምን የሚባል የለም። በቃ ከመጣ መረጃ አይደል። አንተ ከዚህ ውጪ ከሄድክ አላህ Subhanahu Wa Ta'ala ይላል فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله። من على الله فإن لم يستجيبوا لك لا أنت መልስ ካልሰጡህ فاعلم እወቅ أنما يتبعون أهواءهم የሚከተሉት ምናቸው ነው? ስሜታቸው። ومن أضل ምንኛ ጠማማ አለ ممن اتبع هواه ስሜቱን ከተከተለ ሰው የበለጠ بغير هدى من الله بغير هدى ያለምንም ቅናቻ መንገድ من الله ካላህ የሆነ ቅናቻ መንገድ ሳይዝ ከተከተለ ሰው የበለጠ ምንኛ ጠማማ አለ። وقال تعالى أفرأيت من اتخذ إلهه هواه وأدله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله። أفرأيت አላየህምን من اتخذ የያዘን إلهه አምላኩ አድርጎ هواه ምኑን ስሜቱን አምላኩ አድርጎ ሲይዘው ደግሞ ወአደለሁ አላህ አላህ ምን አለው? አጠመመው። አላ ዒልሚን በእውቀት ላይ ሲሆን አጠመመው። በእውቀት ላይ ሲሆን አጠመመው አላህ። ለምን? ስሜቱ ምን ስላደረገ አምላኩ። ወቀልቢሂ ወኸተመ ዐላ ሰምዒሂ መስሚያውንም አላህ አተመበት ዘጋው። ወቀልቢሂ ቀልቡንም ወጀዐለ ዐላ በሰሪሂ ጊሻዋ በአይኑም ላይ ምን አደረገበት? ሽፋን። አውቋል አውቆ አይደለ አላየውም የሚለው አሃ አውቀህ ነው ማለት ነው የማታየው። አላህ አይኑን ደፈነበት። ደፈነበት ማለት የፈለግከው የምታሳይ ሰውየው አይነቃም። በቃ ከዚህ በኋላ አጸፋ ወላሂ አውቆ የሚያጠፋ ሰው አቂባው ይሄ አንዴ አውቆ የጠመ ምንድነው አውቆ የተኛም ቢቀሰቅሱት አይነቃም እንደሚባለው የለም። በቃ አውቀ ከሆነ አላህ የሚሰጥ አጸፋ ይከበዳል። ያላወቁትን ሰዎች ግን ባለማወቃቸው አላህ Subhanahu Wa Ta'ala ሊመራቸው ይችላል። አውቆ የሚያጠፋ ግን እስቲ አብዛኛው ጊዜ አውቆ የሚያጠፉ ሰዎች እውቀት ትንሽ ኖሯቸው የሚያጠፉ ሰዎች ብዙ ጊዜ ከሄዱ ለመመለስ ይከብዳል። እኔ ወላሂ ማ አድሪ እኔ ሐሰን ታጁ ከሌላው በበለጠ መልኩ ይመለሳል የሚል ከሌላው አንፃር የአላህ Subhanahu Wa Ta'alaን ውሳኔ አላህ ነው የሚያውቀው አይደል? ግን በየቀኑ እያደረ በመጣ ቁጥር ሁላ ምን እየሆነ ነው የመጣው? እሱ እየባሰበት ነው። አልእርሻድ የሚባለውን ኪታብ እንደማያውቀው ሆኖ ማለት ነው። በተለያየ ጥቅም በተለያየ ሁኔታ ተንሸራተተ፣ የባሰ የባሰ ሄደ።
አሁንማ እያሰባሉ እኛና ካፊሮች ምንም ችግር የለውም፣ ምን ችግር አለው አይደል? አንድ ላይ ምናምን ኮንሰርት ብናቀርብ እነሱ ስለ ማርያም ምናምን እየዘመሩ እኛ ደግሞ ስለ ነብዩ አንድ ምንም ችግር እኮ የለውም። አንድ ላይ ያደረገን ነው። እና ነገ ደግሞ ተነስቶ ምናምን ሁም ኢኽዋኑና ይላል። እዛ ወንድሞቻችን እኮ ናቸው ምናምን እያለ ያው ሌላ ደረጃ ላይ እንደሚደርስ አትጠራጠር ማለት ነው። የአላህ ውሳኔን አላህ ነው የሚያውቀው። ስለዚህ ይሄ ሁላ መቀልደስ ከእውቀት በኋላ የመጣ ነው። ለዚህም አላህ ወጀዐለ ዐላ በሰሪ ጊሻዋ ፈመን ይሄንን ሁላ አመጣ ማለት ነው። ፈመን የህዲህ ሚን ባዕዲላህ ከአላህ በኋላ ማን ነው እስቲ የሚመራው? ግልጽ ነው። ይሄንን ሁላ ያጠፋ። ስለዚህ እውቀት እያወቅን እንዳናጠፋ፣ ወላሂ እያወቅን እንዳናጠፋ። አለማወቅ ማጥፋትና አውቆ ማጥፋት ልዩነቱ የሰፋ ነው። ግልጽ አላህ ዘንድ ራሱ ማለት ነው። ወልቢድዑ ቢድዓ ኢነማ ሂየ ነሲጁል ሀዋ። ቢድዓ እኮ ኢነማ ሂየ ነሲጁል ሀዋ። ቢድዓ ማለት የስሜት ድር ነች። ነሲጅ ታውቃለህ? ድር የሸረሪት ድርን ታውቃላችሁ? ስታደራ እንዲህ እያደራ ነው የሚመጣው። ስሜትን ነው የሚያደራ ነው። አልሙተባዕ ስሜቱን የሚከተል ሰው የሚያደራው ነገር ነው። ግልጽ እያደራ ይሄዳል ማለት ነው። ግልጽ አለ ስሜትን ከዛ በኋላ ደህና አድርገህ ያደራልሃል ልቦና ውስጥ ማለት ነው። التعصب للآراء والرجال هذا وصلى الله على نبينا محمد وعلى آله وصحبه وسلم.